ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ በመተከል ዞን ማንዱራ ወረዳ ሰሞኑን ከተከሰተው ግጭት ጋር በተያያዘ 14 ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ሰላምና ግንባታና ጸጥታ ቢሮ ገልጿል። በቤኒሻንጉል ጉሙዝ ክልል በመተከል ዞን ማንዱራ ወረዳ ሰሞኑን እንግዲህ ከተከሰተው ግጭት ጋር በተያያዘ ተጠርጣሪዎች በቁጥጥር ስር እየዋሉ መሆኑን የክልሉ ሰላምና ግንባታ ጸጥታ ቢሮ ገልጿል። በማንዱራ ወረዳ ገነተ ማርያም ቀበሌ ተከስቶ የነበረው ግጭት ለሰው ሕይወት መጥፋት ምክንያት ሆኗል። ከተፈጠረው ግጭት ጋር ተያይዞ እንግዲህ በግድያና በማስተባበር ተሳታፊ ናቸው ተብሎ የተጠረጠሩ 14 ሰዎች በቁጥጥር ስር መዋላቸውን የክልሉ ሰላምና ግንባታ ጸጥታ ቢሮ ኃላፊ አቶ አበራ ባየታ ተናግረዋል። የጸጥታ ኃይሉ እያደረገ ባለው ክትትል ከተጠርጣሪዎቹ ጋር በርካታ እንግዲህ ቀስቶችና አንድ የጦር መሳሪያ በቁጥጥር ስር መዋሉንም ተገልጿል። የአካባቢውን የጸጥታ ችግር ወደ ነበረበት ሁኔታ ለመመለስ የክልሉ የጸጥታ ኃይል፣ የመከላከያ ሰራዊትና የፌዴራል ፖሊስ ከአመራሩ ጋር በጋራ እየሰሩ ሲሆን ህብረተሰቡ ከጸጥታ ኃይሉ ጋር ጎን በመቆም እንዲህ የአካባቢውን ሰላም ለመመለስ ተባባሪ እንዲሆን አቶ አበራ ጠይቀዋል። የአካባቢውን ሰላም አስተማማኝ ለማድረግ የሚያደርገው ጥረት ተጠናክሮ የሚቀጥል ሲሆን ግጭቱን በማባባስና በማስተባበር የተሳተፉ አካላትን በቁጥጥር ስር የማዋል ስራው ተጠናክሮ እንደሚቀጥልም ኃላፊው ገልጸዋል። በጸጥታ ስጋት ምክንያት ተስተጓጉሎ የነበረው የአካባቢው የጸጥታ ችግር ወደ መረጋጋት የተመለሰ ሲሆን መደበኛ የትራንስፖርት አገልግሎት አለመቋረጡንም ከመተከል ዞን ያገኘነው መረጃ ያመለክታል ማለት ነው። ወደ ሁለተኛው መረጃችን ስናልፍ ክቡራን አድማጮቻችን፣ አሁንም ከሀሰተኛ መረጃዎች ራሳችሁን እንድታርቁና ሀሰት የሆኑ መረጃዎችን እንግዲህ share ባለማድረግ ለሌሎች እንዳታካፍሉ በሚል ነው እንግዲህ ይህን መረጃ ልናወጣላችሁ የተገደድነው። ትላንትናና ከትላንትና በፊት የጎንደር ውሎ እንግዲህ በጣም ረብሻ እንደተቀሰቀሰ እስከ 4 ሰዓት አካባቢ ሱቅ አልተከፈተም ነበረ። አሁን ግን ሙሉ ለሙሉ በሚባል መልኩ ጎንደር ሰላም ናት እንግዲህ ተብሏል። እናም በጎንደር ህዝባዊ ተቃውሞ ተቀስቅሷል። እንግዲህ ዛሬ ይህን መረጃ በማህበራዊ ሚዲያ ሲሰራጭ ተመልክተን ጎንደር የሚገኙ ሰዎችን ለማነጋገር እንግዲህ ጠይቀን ነበረ። ይሄ ነጭ ውሸት ነው፣ ወጣቱ ከመከላከያ ጋር አልተጋጨም፣ ህዝባዊ ተቃውሞ የሚያስብል አይደለም እንግዲህ ብለውናል። ህዝቡም እንዲህ ያሉ ግጭትን የሚቀሰቅሱና ከሚያባብሱ ሀሰተኛ መረጃዎች ራሱን እንዲያርቅ እንግዲህ መክረዋል። እንግዲህ ክቡራን አድማጮቻችን፣ እንደዚህ አይነቱ ሀሰተኛ መረጃዎችን ከሀሰተኛ መረጃዎች በመራቅ እንግዲህ ትክክለኛ information መንግስት እስካልተናገረ ድረስ የትክክለኛ ህዝብ ለህዝብ የሚያጋጩ ሰዎች አሉና ከነሱ ራሳችሁን እንድትቆጥቡ፣ ራሳችሁን እንድታነሱ በሚል ነው ይህን መረጃ እንግዲህ ልናቀርብላችሁ ወደድነው። ወደ መጨረሻው መረጃችን ስናልፍ እንግዲህ የኢትዮጵያ ፕሪሚየር ሊግ የመቀሌ 70 እንደርታ ሻምፒዮን ሆኖ እንግዲህ ተጠናቋል። ብዙ ውዝግቦች የተደረጉበት የኢትዮጵያ ፕሪሚየር ሊግ እንግዲህ ባወጣው መግለጫ ስያሜያቸውን ብሔር ተኮር የሆኑ የእግር ኳስ ክለቦች ከቀጣዩ ዓመት ጀምሮ ስያሜያቸውን እንዲያስተካክሉ እንደሚደረግ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ፌዴሬሽኑ የእግር ኳስ ሜዳዎች ውስጥ ጠብ እንግዲህ ጠብ የማይቆምም ከሆነ ጨዋታዎች ካለ ተመልካቾች እንደሚያካሂዱ የሚያደርግ እርምጃ ሊወሰድ እንደሚችል አክለውን ገልጿል። እንግዲህ እንደዚህ አይነት ቅጣቶች ወሳኝ ናቸው። ምክንያቱም እግር ኳሶቻችን ወደ ብሔር ተኮር እየሄዱ ነው። ኳስ ደግሞ የፍቅር ተምሳሌት ነው። ስለዚህ እንደዚህ አይነት አለመረጋጋቶች፣ እንደዚህ አይነት የብሔር ተኮር ኳስ ላይ እንግዲህ በተደጋጋሚ የሚታይ ከሆነ የኢትዮጵያ እግር ኳስ ፌዴሬሽን ትዕግስት እንደሌለው ተናግሯል። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።